በሩሲያና ዩክሬን መካከል ያለው ጦርነት ዩክሬንን እያፈራረሰ፣ በሀገራት መካከል በጎራ እያቧደነ፣ በኢኮኖሚያዊና የጦር ሜዳ ውጊያ እያላተመ ሲቀጥል፣ ዩክሬን ከአሜሪካ፣ አውሮፓ የሚሰጧትን የመሳሪያ ድጋፍ ሩሲያም እያወደመች ስፍር ቁጥር የሌለው ውድመት እያስከተለ፣ ዩክሬን አሜሪካና አውሮፓውያኑ በሚያደርጉላት ድጋፍ እንዳሰቡት ሩሲያን መልሶ ማጥቃት አይደለም ይህ ነው የሚባል የአፍታ መገዳደር እንኳን ማሳየት አልቻለችም። በጣት የሚቆጠሩ ጥቂት ጥቃቶችን ግን ዩክሬን ከሀያላኖቹ በሚሰጧት ሚሳይሎች አድርሳለች። በጥቁር ባህር ስትቀዝፍ የነበረችውን የሩሲያ ኩራት ሞስኮቫ የባህር ሰርጓጅ መርከቧንና የተወሰኑ በሩሲያ ግዛቶች የሚገኙ የነዳጅ ታንከሮችን አውድማለች። ዩክሬን አሜሪካና አውሮፓውያኑ በሚሰጧትና ከሩሲያ የመልሶ ማጥቃት አልፈው ሩሲያ ላይ ከተጠቀመቻቸው ሚሳይሎች ወይም ሮኬቶች ደቡባዊ የራሷ ግዛት ውስጥ ያለውን አሁን በሩሲያ ቁጥጥር ስር ወዳለችውና በኬርሶን አቅራቢያ የምትገኘው ኖቫ ካኮቭካ የሚገኘው የተከማቹ የሩሲያ የጦር መሳሪያ ማከማቻ ነው ዩክሬን ከአሜሪካ በተለገሳት ሃይማርስ ሮኬት አሁን ያወደመችው። ሩሲያ በዩክሬን ግዛት በተቆጣጠረችው አካባቢ ራሷ ዩክሬን በአሜሪካ በተሰጣት ሮኬቶች የምታደርሰው ጥቃት ምንም ጠብ የሚል ነገር የለውም ያለችው ሩሲያ በዚህ ድርጊት ግን አሜሪካንን ተጠያቂ በማድረግ ክፉኛ ጥርሷን ነክሳባታለች። የበለጠ አውዳሚ ጥቃትንም አጧጡፋ ቀጥላለች። አሁን ሩሲያ ከ2 ሳምንት በፊት ራሳቸው ቭላዲሚር ፑቲን ሩሲያ የቀደሙ ግዛቶቿን ሳታስመልስና የዘመነችው ሩሲያን እውን ሳናደርግ ዘመቻችን አይጠናቀቅም በሚል ከመላው ሩሲያ ለተውጣጡ የሀገሪቱ ወጣቶች ባደረጉት ንግግር ላይ ይህንኑ ማለታቸውን እናስታውሳለን። አድማጮች፣ ቭላዲሚር ፑቲን በወቅቱ ሩሲያ የቀደሙ ግዛቶቿን ሳታስመልስ ጦርነቱን አታቆምም ብቻም ሳይሆን ከእንግዲህ በመደበኛ ውጊያ ሩሲያ ዩክሬን ውስጥ የምታጠፋው ጊዜም የምትሰዋው ወታደርም የለም፣ የታጠቅናቸውን የዘመኑና አውዳሚ መሳሪያዎች በሙሉ ስራ ላይ በመዋል ጠላቶቻችንን ድል እንነሳለን እንጂ ብለው ነበረ ቭላዲሚር ፑቲን። እናም ለሀገራቸው ወጣቶች ነበር ይህንን ብለው የነበረው። አሁን የቭላዲሚር ፑቲን የታጠቅናቸውን ዘመናዊና አውዳሚ መሳሪያዎችን በሙሉ እንጠቀማለን ያሉት በእርግጥም እየተፈጸመ ይገኛል። እጅግ አውዳሚ ሃይፐርሶኒክና ካሊበርን ጨምሮ በመላው ዩክሬን ከአየር፣ ከምድርና ከባህር የሚሳኤል ውርጅብኝ ዩክሬን ላይ እየወረደ ነው። ከቀናት በፊት እስካሁን ከዩክሬን ጋር ዋናውን ጦርነት አልጀመርኩም ያለችው ሩሲያ ዩክሬን እጇን እንድትሰጥና ይህ ካልሆነ የከፋው ውድመትም እልቂትም ይሆናል። ይህ የመጨረሻ የሆነ ማስጠንቀቂያችን ነው። ለዚህም አሁን ቀዳሚው ትኩረታችን ዩክሬን ዋና ከተማ ኬቭ ነው እንዳለችው ኬቭ በሚወርድባት ሚሳይሎች ወደ ምድረ በዳነት እየተቀየረች ነው። ባለፉት ዘገባዎቻችን ይህ የሩሲያና ዩክሬን ጦርነት ለሩሲያ ነዳጅን በብዙ እጥፍ እየሸጠች ሀብት እንድታጋብስ፣ ዩክሬንን ደግሞ የኔቶ አባል ከመሆኗ እናስጥላታለን የሚለው ጉዞዋን ደግሞ ልዩ ርዝቅ ያስከተለላትና ለራሷ ለሩሲያ ማለት ነው አድማጮች፣ ባላንጧ የሆነችውን የዩክሬን ግማሽ ግዛት ወደ ራሷ በተገንጣዮቹ ሉሃንስክና ዶኔስክ አስታካ መላው ዶንባስን ኑክሌር የማይበግረው የከተማ ስር ከተማ የተባለውንና ከሌሎች ዓለማት የሚያገናኝ በብረታ ብረት ኮንክሪት ተደራራቢ ዋሻ የተሰራው።